ከአርማጭሆ ጦርነት በኋላ ከ40 ዓመት በኋላ እንደገና ያ ጣሊያን የታሰሩበት ቦታ ጀሃነም ግቢ ጣሊያኖች ሀበሾችን አሰሩ።
ያው ግቢ በራሱ።
አዎ። አሁን ምን አሉት? ያ ቦታ መብራት የለም፣ እሳት የለም፣ እስረኞች ናቸው። ጀሃነም አሉት።
ጀሃነም።
አዎ፣ ጀሃነም ግቢ አሉት። አንድ ሌላው ይሄ አስፋልት ከማንኛውም አዲስ አበባ በሙሉ ቅድሚያ የተሰራ አስፋልት ነው።
ቅድሚያ የተሰራ ነው።
እሺ፣ ማስታወቂያ ሚኒስቴር ጣሊያን ሰፈር ነው።
ታሪክ ስማ።
አየህ።
ፊናንስ ካምፕ
የደብረ አበላሸውን እየሰራ ነው።
የመጀመሪያ ሚስዮን
እሺ፣ አንቺም በያ
ሚስዮን የነበረችዋ ይሄ ኮንዶሚኒየም የተሰራባቸው ናቸው።
ትክክል። አዎ፣ ይሄ አዳራሽ ግቢ የነበረው።
ፊናንስም ካምፕ የነበረው አዎ፣ ፊናንስም ካምፕ የነበረው እዛ ውስጥ ነው። ደርሼበታለሁ።
ተመልከት።
አዎ፣ ጣሊያን ሰፈርም በትክክል እየገለጹት ነው።
ጣሊያን ሰፈር ያ ጣሊያን ስለሰፈሩበት ስለታሰሩበት ነው ጣሊያን ሰፈር የተባለው።
ሀጂ
ከዛ በኋላ እስከ ኃይለ ሥላሴ ጣሊያን ሰፈር ብለህ
ና ሲቀረጽ እየገለጹት ነው።
ትክክል።
በፖሊስ ጣቢያ
አሪፍ ነገር ነው።
በፍርድ ቤት ጣሊያን ሰፈር ብለህ ማመልከቻ ብታመጣ አትቀበልም፣ አይቀበልም።
ይላክለታል።
በመረጃ ደረጃ
አዎ።
ጣሊያን ሰፈር ብለህ ፖሊስ ጣቢያ ብታመለክት አዎ።
ትባረራለህ።
ምን ማን ነበር? ደጃች ነሲቡ ሰፈር። ደጃች ነሲቡ ሰፈር ቢስ company ራሱ የመጀመሪያው በኢትዮጵያ አከፋፋይና አስመጭና ላኪ በንግዱ ዓለም የመጀመሪያው ጣሊያን ሰፈር EDDC ቢስ ነው።
በንግዱ ዓለምም
ዝም በለው።
ደርግ ጅና አዳለው ኢህአዴግ EDDC ያለው እንደገና አሁን ደግሞ አራተኛው ስሙ ተቀይሮለታል።
አዎ።
ይሄ በጣሊያን ሰፈር ክልል ውስጥ በ07 ውስጥ
ከውስጧ የሚወጡ ሰዎች አሉ። አሁን
በውስጧ ጋዜጠኛ እነ መኮንን አበበ።
ቆይ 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 ቆይ።
EDDC ማን ያለው?
እንዴ?
ምን EDDC? EDDC ደርግ ነው።
ምን ተብሎ ይጠራ ነበር?
ጅናል።
ቢስ።
አሁን በተቃራኒ ጋሼ በተቃራኒ እዚሁ ከዚሁ ሰፈር
መኪና አስመጪ
አይደለም፣ ይሄንን አላብራራም።
በታሪክ ስማቸው ታሪክ የሚያነሳቸው ትልልቅ ሰዎች ነው።
በቃ።
በአራድነትም ከአርቲስት ጀምሮ እስከ ጋዜጠኛ ከኳስ ተጫዋች ጀምሮ እንደነ ኤልያስ ጆመን
እንዴ የትናንት
ይሄን ትናንት ብዙ ሰዎች ደግሞ ነበሩ። ትልልቅ ሰዎች ተጽዕኖ የሚፈጥሩ የነበሩ ሰዎችም ከዚህ ሰፈር ወጥተዋል።
ሙተራ ፊት ለፊት የነበሩ ነበሩ። እሺ፣ በተጽዕኖ ደግሞ
ኧረ ና ና ና።
አርያ ይሄ የእሱ አባት፣ አርያ ወፋ አርያ ሸበቶ የእሱ አባት አሁን ታሪካዊ
የእሱ አባት ምን የእሱ አባት የእኛ ግቢ አቶ ገብረ ማርያም አባት
ይሄ አዎ።